እሺ፣ እንግዲህ ስለተሰጠኝ እድል በጣም አድርጌ አመሰግናለሁ። እንግዲህ ወደ ተሰጠኝ ርዕስ በምንሄድበት ጊዜ ባለራዕይ ወጣት የሚለውን ስናስብ፣ ቃሉን በምናይበት ጊዜ ባለራዕይ ስንል እንግዲህ ህልም ያለው፣ መሆን የሚፈልገውን የሚያውቅ፣ ምን መሆን እንደሚፈልግ ዛሬ ላይ ቆሞ ነገውን የሚያውቅ ማለት ነው። እንግዲህ ዛሬ ላይ ሆኖ ነገውን የሚያውቅ፣ ነገ ምን ሊሆን የት ሊደርስ እንዳሰበ የሚያውቅ ሰው ስንል እንግዲህ ያንን ለማወቅ የሚያልፍባቸው የተለያዩ ነገሮች ይኖራሉ። ከነዚህም ውስጥ አንደኛው እንግዲህ ከምናያቸው ከምንሰማቸው ነገሮች መወሰንን፣ ይሄንን እሆናለሁ ማለትን የሚሰጠናል ማለት ነው። Meaning ኡ ቃሉ በራሱ ያንን ስናስብ ደግሞ እንግዲህ ዛሬ ላይ ነገን እናውቃለን፣ ነገን ይሄንን እሆናለሁ ብሏል አንድ ሰው በምንልበት ጊዜ እንዴት አወቀ? ምክንያቱም አሁን እኮ ዛሬ ላይ ሆነን ብዙ ነጋችንን እንዳናውቅ የሚያደርጉን ነገሮች አሉ። እንኳን ነጋችንን ከሰዓታችንን አናውቅም እንላለን። ከዚህ ወጥተን ምን እንደሚያጋጥመን አናውቅም እንላለን። ነገር ግን እነዚህን በህይወታችን ላይ እንዲሆኑልን እንዲሳኩልን የምንፈልጋቸውን ነገሮች ወይም ህልም ብለን የምንይዛቸውን ነገሮች እንድናውቅ የሚረዱን ደግሞ የተለያዩ ነገሮች አሉን። ከነዛ ውስጥ እንግዲህ በልጅነታችን ሆነን ብዙዎቻችን በምንጠየቅበትም ጊዜ ምን መሆን ትፈልጋለህ፣ ምን ትመኛለህ ስንባል የመጀመሪያው ነገር የምናየው በዙሪያችን ያሉትን ነገሮች ናቸው። ምንድን ነው የከበበን? ምንድን ነው የሚደነቀው? በእኛ ህይወት ውስጥ በእኛ ቤት ውስጥ በተደጋጋሚ እየተነገረ ያለ ነገር ምንድን ነው የሚለውን እናስባለን ማለት ነው። ብዙ ጊዜ እንደ ልማድም ሆኖ ምን መሆን ትፈልጋለህ፣ ምን መሆን ትፈልጊያለሽ ሲባል ዶክተር መሆን፣ ሐኪም መሆን አይደለም የብዙዎቻችን ምኞት ያንን ነው የሚለው። ቤተሰቦቻችንም ደግሞ የሚነግሩን ያንን ነው። ምክንያቱም በዙሪያችን ተከብሯል፣ ታይቷል የሚባለው ነገር ያ ስለሆነ ማለት ነው። ወደ እነዛ የምንሄድባቸው ነገሮች አሉን። ግን የመጀመሪያው ነገር የሚሆነው ራስን ማወቅ ነው። ራሳችንን እንዴት እናውቃለን? ምንድን ነው እኛ ራሳችን መሆን የምንፈልገው የሚለውን ነገር ስናውቅ አንድ ነገር ስራ መሆን የለበትም። የምናደርገው ነገር የምንፈልገው ነገር በህይወታችን ለብዙ ዘመናት ከኛ ጋር አብሮ ተጣብቆ የሚቆይ ማዕረጋችን፣ ስማችን፣ ዝናችን ሊሆን ስለሚችል ያንን ነገር ሆነን ለመገኘት ስናስብ ምንድን ነው የሚለውን ነገር በደንብ መለየት ያስፈልገናል ማለት ነው። ዛሬ መሆን የምንፈልጋቸውን ነገሮች maybe የዛሬ 5 ዓመት ስንጠየቅ ያንን ላንልን እንችላለን። ምክንያቱም እይታችን በሰፋ ቁጥር የምንደርስባቸው የትምህርት ደረጃም ቢሆን የ expose የምንሆንባቸው ነገሮችም ቢሆኑ ያንን ምኞታችንን ወይም የምንፈልጋቸውን ነገሮች ያቀያይሩብናል። ዛሬ ዶክተር መሆን እፈልጋለሁ ያለ ሰው ነገ computer engineer መሆን እፈልጋለሁ ሊል ይችላል። አይ computer engineer ደግሞ አልፈልግም፣ አሁን ቁመቴም እያደገ ነው፣ መልኬም እያማረ ነው፣ modeling ነው የምፈልገው ሊባል ይችላል። እነዛ ነገሮች ሁሉ የሚኖሩት ምንድን ነው? ምንድን ነው የ surround ያደረገን expose የምናደርገው ጊዜያችንን የምናጠፋው የሚላቸው ነገሮች በሙሉ ለውሳኔያችን መሰረት ይሆናሉ ማለት ነው። ለነገ ማንነታችን መሰረት ይሆናሉ። ነገር ግን አንድ ነገር በዚህ ላይ ማየት ያለብን ምኞት ብቻውን ወይም ማሰብ ብቻውን በቂ አይደለም። እኔ ይህንን እሆናለሁ ብዬ ባስብ ለዛ መሆን ላሰብኩት ነገር ዛሬ እኔ መስራት ካልቻልኩኝ፣ ዛሬ ለዛ የሚያስፈልገውን ዝግጅት ማድረግ ካልቻልኩኝ ህልም እንጂ እውነት አይሆንም። ስለዚህ እውነት እንዲሆን አንድ ነገር ምን ማድረግ አለብን ማለት ነው? ስለዛ ነገር ማጥናት ይፈልጋል። ዶክተር መሆን እፈልጋለሁ ብዬ አልጋ ላይ ተኝቼ አይሆንም። ይሄ ማንበብ ይፈልጋል። ብዙ ነገሮችን ማየት ይፈልጋል። ቀላል የሚመስሉን ነገሮች በህይወት ውስጥ ጠጋ ብለን በምናያቸው ጊዜ ብዙ ነገሮች በውስጡ የምናይበት የምንማርባቸው ነገሮች ይኖራሉ ማለት ነው። ስለዚህ መሆን የምንፈልገው ምኞታችን እንዳለ ሆኖ ለዛ የምናደርገው ዝግጅት ደግሞ በሌላ መልኩ እኛነታችንን ይገልጣል ማለት ነው። እውነት ከልብ የፈለግነው ነገር ከሆነ ምን እንላለን? ቀን ከሌሊት ለዛ ነገር እንሰጣለን። ካለምንም ማወላወል ስለዛ ነገር የተጻፉ ነገሮችን ለማንበብ፣ በዛ ህይወት ላይ ስላለፉ ሰዎች ለማወቅ፣ ስለዛ ነገር ስለተደረጉ ነገሮች በሙሉ እለት እለት ጓጉተን ለማወቅ እንጨምራለን ማለት ነው። ያንን በምናደርግበት ጊዜ ካሰብነው ነገር ጋር ለመድረስ ምን ሆንን ማለት ነው? አንድ እርምጃ እለት እለት በየደቂቃ ወደዛ መንገድ ተጓዝን ማለት ነው። ስለዚህ ህይወት ራዕይ የምንለው ነገር፣ መሆን የምንፈልገው ነገር አንድ ሆኖ ለዛ ነገር ደግሞ እለት እለት የምናደርጋቸው movement ኦች ወደዛ ለመሄድ ደግሞ ሌላው የሚያስኬደን መንገዳችን ነው ማለት ነው። እንግዲህ ይህንን ስንል ደግሞ ምንድን ነው ማለት ነው? ተማሪዎች ነን ማለት ነው። የፈለግነውን ነገር ለመሆን ራሳችንን ምንጊዜ ምን እያደረግን ነው ማለት ነው? ተማሪ ለማድረግ የተዘጋጀንን ማለት ነው። አንድ ብዙዎቻችን እንደ አባባልም እንደምንም የምንሰማው ነገር አለ። በሞላ ብርጭቆ ውስጥ ውሃ አይገባም። ስንጨምረው ምን ይሆናል? ወደ ውጭ ይፈሳል እንጂ ወደ ውስጥ አይገባም። ስለዚህ የምንፈልገውን ነገር ለመሆን የምናስብ ከሆንን ራሳችንን ምንጊዜ ምን ማድረግ አለብን? እንደ ባዶ ብርጭቆ ማዘጋጀት አለብን። ክፍት ባደረግን ቁጥር ራሳችንን ተጨማሪ ነገሮችን፣ አዳዲስ እውቀቶችን እዛ ውስጥ ለመጨመር ዝግጁ እንሆናለን ማለት ነው። ይህን ስናደርግ ምን ሆንን? ተማሪ ሆንን ማለት ነው። ይህን ስናደርግ ምን ሆንን? አለማወቃችንን ተገነዘብን ማለት ነው። ይህን ስናደርግ ምን ሆንን ማለት ነው? እለት እለት አዲስ ነገርን ለማወቅ ጉጉት አደረብን ማለት ነው። ተጨማሪ ነገርን ለማወቅ ተመኘን ማለት ነው። ፈለግን። ስንፈልግ ደግሞ ምን እናደርጋለን? ጊዜያችንንም የሚኖረንን ገንዘባችንንም ያለንን ነገር ሁሉ ለዛ ነገር እንሰጣለን ማለት ነው። ያን በምናደርግበት ጊዜ እውነትም ወዳሰብነው ነገር ለመድረስ መንገዳችን እየተቃናልን፣ ያለምነውን የሆነውን ለመሆን እየተዘጋጀን እንሄዳለን ማለት ነው። ስለዚህ እንግዲህ ይህንን ስናደርግ ደግሞ ሌላው ምንድን ነው? በዙሪያችንስ ማን ነው ያለው? በአካባቢያችንስ ያለው ነገር ማን ነው የሚለው ደግሞ ሌላ ማየት ያለብን ነገር ነው ማለት ነው። ምክንያቱም ህልምን ህልም ከሚያደርጉት ነገሮች አንደኛው ምንድን ነው? ጉልበት የሚሆኑን በዙሪያችን ያሉ ሰዎች ናቸው ማለት ነው። በርታ ስንባል ምን ሆንን? አንድ ፊት ወደፊት ተራመድን ማለት ነው። አውቃለሁኝ እዚህ ልትደርስ እንደምትፈልግ፣ ምኞትህ ይሄ እንደሆነ አውቃለሁ። ይሄን መጽሐፍ አይቼ ነበር፣ ሊረዳህ ይችላል፣ እስቲ አንብበው ስንባል ምን ሆንን? ብርታት፣ ጉልበት አገኘን ማለት ነው። ስለዚህ አብረናቸው ጊዜ የምናጠፋቸው ሰዎች ህልማችንን ምኞታችንን የሚያሳኩ ናቸው ወይንስ ምኞታችንን ዜሮ የሚያደርጉ ናቸው? ምክንያቱም አሁን ባለው ሁኔታ ህልምን ብዙ ዜሮ የሚያደርጉ፣ ህልምን የሚያጨናግፉ ብዙዎች አሉ። ህልምን ግን አይተው በአንተ ውስጥ ይሄን ጥንካሬ አይቼብሃለሁ፣ ይሄንን በርታ፣ ጉድለትህ እዚህ ነው፣ ይሄኛውን ደግሞ በዚህ ብታካክሰው የሚሉን ሰዎች ስናገኝ ምን እንሆናለን? የተሻለ ሰው ለመሆን እንዘጋጃለን ማለት ነው። ነገር ግን አይ ብዬህ ነበር፣ ይሄ እኮ ላንተ አያዋጣህም፣ ይሄ እኮ ላንተ አይሆንህም፣ ይሄንን መሆን የሚችሉ ሰዎች እኮ እነከሌ እነከሌ ናቸው፣ ይሄንን ማግኘት የሚችሉ ሰዎች እኮ opportunity ያላቸው ናቸው፣ ካንተ የተሻሉ ናቸው፣ ካንተ የበለጠ ቤተሰብ ያላቸው ናቸው፣ ገንዘብ ያላቸው ናቸው፣ እውቀት ያላቸው ናቸው በምንባል ከሆነ ግን እለት እለት ምን እየሆንን ነው የምንሆነው? እየሞትን፣ ወደ ኋላ እየሸሸን፣ እየፈራን፣ በራሳችን የነበረው confidence እየጠፋ ወደ ኋላ እየተመለስን ነው የምንሄደው ማለት ነው። ለዚህ ነው ምንጊዜም በዙሪያችን ያሉትን ማየት ያለብን፣ ጓደኛ የምናደርጋቸውን መምረጥ ያለብን፣ ከማን ጋ ነው ጊዜ የማጠፋው የሚለውን መወሰን ያለብን። በተቻለ መጠን ከኛ ከተሻሉ ሰዎች ጋር በእውቀትም በገንዘብም በማንኛውም ነገር ከተሻሉ ብለን ከምናስባቸው ሰዎች ጋር ጊዜ ባጠፋን ቁጥር ምን እንሆናለን? ተጨማሪ ነገሮችን ለማግኘት፣ ለማወቅ፣ እንችላለን ማለት ነው። I think በዚሁ አጋጣሚ ደግሞ እንግዲህ አንድ ማንሳት የምፈልገው ነገር ምን ያህል ለመስማት የፈጠንን ነን ነው። ብዙ ጊዜ ሰምታችሁትም ሊሆን ይችላል። እግዚአብሔር ሲፈጥረን ሁለት ጆሮና አንድ አፍ አድርጎ የሰጠን ብዙ እንድንሰማ ጥቂት እንድናወራ ነው ይባላል። እኔ ይሄ እውነት ይመስለኛል። ምክንያቱም በሰማን ቁጥር ምን እንሆናለን? ብዙ ነገሮችን መያዝ እንችላለን። ወደ ውስጥ ማሰብ እንችላለን። ብዙ የምናወራ ከሆነ ግን ምንድን ነው፣ ከስራው ይልቅ ወሬው ይቀድምንና መስራት ያለብንን ነገሮች እንዳንሰራ እንሆናለን። ስለዚህ አሁንም በህይወታችን መሆን የምንፈልጋቸውን ነገሮች ማወቅ ስንፈልግ ብዙ ለመስማት የፈጠንን መሆን አለብን። መስማት ስንል ደግሞ እንዲሁ የዘልማድ መስማት አይደለም። መስማት deep ነው። ከልብ መስማት ይኖርብናል። ብዙ ጊዜ ስለ መስማት በምናወራበት ጊዜ ቃሉን ብቻ ሳይሆን እኮ ሰውየው የሚነግረንንም የአካል እንቅስቃሴውንም በምን አይነት ሁኔታ ነው ይሄ message ወደ እኔ እየመጣ ያለው የሚለውንም ነገር ማየት መቻል፣ መገንዘብ መቻል ይኖርብናል። ምክንያቱም መስማት ከቃል ብቻ አይደለም። ጥናቶች የሚያሳዩት እንደውም ስለ communication በምናስብበት ጊዜ ከ80% ከ70% በላይ የሚሆነው ንግግር body language እንደሆነ ነው የሚናገረን አይደለም። በሰውነታችን የምናደርጋቸው እንቅስቃሴዎች ናቸው። ስለዚህ ለመስማት የተዘጋጀን መሆን ይኖርብናል ማለት ነው። ያን በምናደርግበት ጊዜ የተሻለን ስብዕና፣ የተሻለን እውቀት፣ የተሻለን ነገር ከራሳችን ለማግኘት እንችላለን ማለት ነው። ሌላው እንግዲህ ስለ ህልም ወይም ራዕይ በምናስብበት ጊዜ ሌላው ማወቅ ያለብን፣ ማየት ያለብን ብዬ የማስበው ጊዜያችንንስ እንዴት ነው የምናጠፋው? ይሄ time management concept የሚሉት ያም basic የሆነ ነገር ነውና ለህይወታችንም በጣም አስፈላጊ የሆነ ነገር ነውና ጊዜያችንንስ እንዴት ነው የምናጠፋው? ምንድን ነው የምናደርገው? ምክንያቱም አሁን ብዙ ነገሮች በዙሪያችን አሉ። ስለ especially እንግዲህ even የዚህን የውይይት ሁኔታ በምናስብበት ጊዜ ብዙ ነገሮቹ በ digital platform ላይ ነው አይደለም express የሚደረጉት፣ የሚወጡት። Digital platform ላይ ደግሞ በምናይበት ጊዜ ብዙ መልካም ነገሮች እንዳሉን ሁሉ distract የሚያደርጉን ነገሮች አሉ። አንድ ሰው እኮ ሳያውቀው ከ2 ከ3 ሰዓት በላይ አንድ ቦታ ላይ ተጎልቶ ስልኩ ላይ ብቻ surf በማድረግ ጊዜ ሊያጠፋ ይችላል። ይህን ነገር ስናስብ ደግሞ ማየት ማሰብ ያለብን ነገር ያ የጠፋ 3 ሰዓት እኮ በህይወታችን መልሰን ላናገኘው የምንችለው 3 ሰዓት ነው። መቼም ቢሆን የማናገኘው ጊዜ ነው። ስለዚህ እንዴት ነው ጊዜያችንን የምናጠፋው? ሰዓታችንን እንዴት ነው የምንጠቀምበት የሚለውን ማሰብ ማስተዋል ይኖርብናል ማለት ነው። ምክንያቱም እነዚህ ነገሮች በሙሉ ተጠራቅመው ነው ወደ ህይወታችን ግብ የሚወስዱ። ዛሬ የምናባክነው ጊዜ ልንደርስበት ካልሰብነው ነገር ላይ የሚመልሰን ሰዓት ነው ማለት ነው። ነገር ግን ይህንን ጊዜ ደግሞ በአግባቡ አጥፍተንበት ከሆነ ደግሞ ምንድን ነው ወዳሰብነው ነገር ለመድረስ የ3 ሰዓት እንቅስቃሴ ወደፊት አድርገናል ማለት ነው። ተጨማሪ ነገርን አግኝተንበታል ማለት ነው። ስለዚህ የምናጠፋቸው ጊዜ ወይም ጊዜያችንን እንዴት ነው የምናውለው የሚለውን ነገር በአግባቡ ማየት ይኖርብናል። መልካም ነገር ላይ ነው ወይንስ የሚረብሽ፣ ጥቅም የሌለው፣ distract የሚያደርግ ወይም discourage የሚያደርግ ነገር ነው ስናይ የቆየ ነው የሚለውንም ማየት ይኖርብናል ማለት ነው። ራሳችንን የሚያንጽ፣ build የሚያደርግ፣ ተጨማሪን እውቀት የሚያስጨምረን፣ በህይወታችን ላይ value add የሚሉት ተጨማሪ ነገርን የሚያመጣ ነገር ላይ ጊዜያችንን ባጠፋን ቁጥር የተሻለን ነገር የምናገኝበት የምንሆንበት ይሆናል ማለት ነው። ሌላው እንግዲህ ስለዚህ ደግሞ በምናስብበት ጊዜ ከኛ በፊት የነበሩ ሰዎች ነው፣ ከኛ በፊት ያለፉ ሰዎች በምን አይነት ሁኔታ ነው ያሳለፉት የሚለውን ማየት ይኖርብናል። ለምሳሌ modeling ነው መማር የምፈልገው ወይም ሞዴል መሆን ነው፣ የታወቀ modelist መሆን ነው የምፈልገው ካልን ሌሎች ሞዴሊስቶች ምን ነበር ሲያደርጉ የነበረው? ምክንያቱም ምንድን ነው፣ በእንግሊዝኛ አንድ የሚሉት አለ፣ "Success leaves clue" ነው። የሚተወው clue ነገር አለ ወይም mark የሚያደርጋቸው ነገሮች አሉ። በምን አይነት ሁኔታ ነው እነዚህ ሰዎች እዛ የደረሱት? እኔ ያንን path መከተል እችላለሁ ወይ? ያንንስ path በኔ ሁኔታ ደግሞ እንዴት አድርጌ በተሻለ ሁኔታ ልሄድበት እችላለሁ? የተሻለ አካሄድን ልፈጥርበት እችላለሁ የሚለው ሌላው ማሰብ ማየት ያለብን ነገር ይሆናል ማለት ነው። ስለዚህ አንድን ነገር በምናይበት ጊዜ ሌሎች ሰዎች በዛ ህይወት ያለፉ ሰዎችን ደግሞ ህይወት በምናጠናበት ጊዜ ለእኛ እነሱ ያለፉበትን ወይም ወድቀው የተነሱበትን ነገር ላለመድገም፣ ነገር ግን አዲስን ስህተት ደግሞ ለመፍጠር እንሞክራለን ማለት ነው። አዲስ ስህተት፣ ስህተት normal ነው። ያልተሳሳተ አይማርም አደለ? ካልተሳሳትን ካልወደቅን የመነሳትን ጥቅም እናውቃለን እንዴ? አይደል? ስለዚህ ያ ያለ ነገር ነው። ስለዚህ ስለ ህልማችን በምናስብበት ጊዜ ህልም ጋር ለመድረስ ወይም ራዕያችን ጋር መሆን የምንፈልገው ጋር ለመድረስ መውደቅና መነሳት እንዳለ ማወቅ ይኖርብናል። መውደቅ የህይወት አካል ነው። ካልወደቅን አንነሳም። ነገር ግን ትልቁ ክፋት የሚሆነው ወድቆ መቅረት ነው። ነገር ግን ተነስተን አዋራችንን አራግፈን ቁስላችንን ጠግነን እንደገና ለመራመድ መሞከር ደግሞ ወደፊት ልንሄድ ልንደርስበት ላሰብነው ነገር ያደርሰናል ማለት ነው። እንደ እውነትም ደግሞ ከሆነ ሌላው ምንድን ነው፣ ወድቀን ካልተነሳን ደግሞ ጣዕሙንም እንኳን አናጣጥመውም። እስቲ አስቡት፣ መንገድ ሁሉ ቀጥታ ያለ መንገድ ቢሆን እውነት ያስደስታል? ህይወት ሁሉ ሳቅ ቢሆን ምን ትርጉም ይሰጣል? ስለዚህ በህይወታችን ያሉ ውጣ ውረዶች ልናስበው፣ ልንደርስበት፣ ልናሳካው ከምንፈልገው ነገር ጋር ያቀራርቡናል። ያንንም ደግሞ በተሻለ ሁኔታ እንድናጣጥመው ይረዱናል። እና እናስበው እስቲ አሁን ምሳሌ ነው፣ ሩቅም ሳንሄድ የራሳችንን hero ብናስብ፣ ኃይሌ ገብረስላሴን ብናስበው I'm sure ምን መሆን እንደፈለገ ድሮ ያሰበ ይመስለኛል። ግን የመጀመሪያውን training ሲያደርግ ሳይወድቅ፣ ሳያልበው፣ ሳይደክመው ያሰበው ጋር ደረሰ እንዴ? የመጀመሪያው ላይ እኮ ሊያቆም ይችል ነበር። የመጀመሪያው ድካም ላይ በቃኝ ሊል ይችል ነበር። ነገር ግን ከዛ ድካም በኋላ ምን ሊገኝ እንዳሰበ ስላሰበው በዛ ሁሉ ፈታኝ ውስጥ አለፈ። I'm sure ብዙዎቻችን maybe Endurance የሚለውን ፊልሙን አይተን ሊሆን ይችላል። ቀላል አይደለም ያለፈበት ነገር። ዛሬ እሱን መሆን ብዙዎቻችን እንመኛለን። ያለፈበትንስ ነገር ለመሆን ምን ያህል ዝግጁዎች ነን? ምክንያቱም ህይወት እንዳልኩት ውጣ ውረዶች አሉት። ነገር ግን ከነዚህ ውጣ ውረዶች በኋላ የምናገኘው ነገር ደግሞ የምናየው የምንደሰትበት ነው። ያለፍንበትን ድካም ሳይሆን ያለፍነውን ነገር እናያለን። ለሴቶች ብዙ ጊዜ የሚነገር ነገር አለ አይደለም? ምጥ በጣም ከባድ ነገር ነው። በጣም ያደክማል። 9 ወሩ ቀላል ነገር አይደለም። ያንን ሁሉ challenge ግን ሆኖ ምን አለ ደግሞ ልጁ ሲታይ የሚባል ደግሞ ነገር ይነገረናል አይደለም? ያ ሁሉ challenge እንዳለ ሆኖ ብዙዎች እኮ ዛሬም እርጉዝ የሚሆኑ ሴቶች አሉ፣ ወደው ፈቅደው ደስ እያላቸው። ምክንያቱም የሚያስቡት በዛ መሀል የሚታለፈውን journey ሳይሆን ያ የሚታቀፈውን ህፃን፣ ያች የምትታቀፈውን ህፃን አስበው ነው። ስለዚህ ዛሬም ህልም ብለን የምንይዘው፣ ራዕይ ብለን የምንይዘውን ነገር ስናስብ ያንን ልንደርስበት ያሰብነውን ነገር ላይ ምንጊዜም አይናችንን ልንተክል ያስፈልጋል። በመሀል ብዙ ነገሮች አሉ እንደተባባልነው። ነገር ግን ያ ሳይሆን ትልቁን ነገር፣ ስጦታውን፣ የመጨረሻውን ግብ ብለን የያዝነውን ነገር መያዝ መቻል ይኖርብናል። ስለዚህ እንግዲህ በህይወት ደግሞ ምን አለ? ያሰብነው ያለምነው ነገር እንዳለ ሆኖ እዛ ለመድረስ ደግሞ ምን ማድረግ አለብን? በመሀል እቅዶች ማውጣት ይኖርብናል። ፕላን ማድረግ ያስፈልገናል። ዛሬ እንደ አጋጣሚ እንግዲህ እየተነጋገርን ያለንበት የፈረንጆቹ አዲስ ዓመት ሊሆን ዛሬ መባቻው ነው አይደለም? ዛሬ eve ነው። ስለዚህ ዛሬ ቁጭ ብለን ህልም ብለን የምናስባቸውን ነገሮች ስናስብ ወይም ልናሳካ የምናስባቸውን፣ በህይወቴ ይሄን እሆናለሁ ብለን የምናስባቸውን ነገሮች ስናስቀምጥ አብሮ ደግሞ ምን ማስቀመጥ አለብን? ግቦች ማስቀመጥ ይኖርብናል። እዛ ለመድረስ ማሳካት ያለብኝ ነገሮችን ምን ምን ናቸው ብለን ማድረግ አለብን። ለዛ ደግሞ ነገራችን ምን ማድረግ አለብን? እለት እለት የተሰጠን መሆን አለብን። እለት እለት አይናችንን ከግባችን ሳንነቅል መስራት ይጠበቃል። መስራት የምንለው ነገር ደግሞ ምንድን ነው? Real መሆን መቻል አለበት። እዛ ያለው ነገር ላይ እኮ ብዙ ሰዎች ደርሰዋል። ነገር ግን የደረሱበት መንገድ ምንድን ነው? ቅድም ወደ ወሰድኳችሁ ሀሳብ እንሂድ። የኃይሌ ገብረስላሴን ያነሳ ነው። ኃይሌ ገብረስላሴን እኮ ደግሞ አንደኛው በጣም ከምናደንቀውና ከምንወደው ነገሩ ደግሞ ምንድን ነው? Hard worker መሆኑ ነው አይደለም? ስሙን በማይረባ ነገር አንሰማውም። ሩጫ ያሸነፉ እኮ ብዙ ሰዎች አሉ፣ ዶፒንግ ተጠቅመው። Shortcut ነው አይደለም? ዋናው ነገር ገመዱን መበጠስ ነው አይደለም? አይደለም። ዋናው ነገር እዛች finishing line ላይ መድረስ ነው ማለት አይደለም። እንዴት ነው እዛች finishing line ላይ የምንደርሰው? Hard work አድርገን ነው? ላባችንን አውጥተን ነው ወይንስ በአቋራጭ መንገድ ሄደን ነው? ስለዚህ ዛሬ ሁላችንንም challenge ማድረግ የምፈልገው ያንን ነው። እዛ ጋር ደረስኩ ብቻ አይደለም፣ የደረስኩበትንም መንገድ ማየት ያስፈልጋል ያልነው ለዛ ነው። ነገ የማናፍርበት መሆን አለበት። አወቁብኝ አላወቁብኝ የምንባባለው መሆን የለበትም። አመት ሙሉ ተኝቶ 3 ቀን ሲቀረው ማን ነው የክፍሉ ጎበዝ ብሎ ሀሳብ አፈላልጎ በቃ እንግዲህ ከኋላህ ነኝ፣ መልሱ ከኔ ጋ ነው፣ ካንተ ነው ብሎ ማለፍ አይደለም። ወረቀቱ ሊገኝ ይችላል፣ ግን እውቀቱ አለ ማለት አይደለም። ስለዚህ ማየት ያለብን ነገር ይሄንን ነው። እማናፍርበት፣ እማንሸማቀቅበት ነው። በልበ ሙሉነት ይሄ አሻራዬ ነው የምንለው ነገር መሆን መቻል ይኖርበታል። ስለዚህ ስኬትን ራዕይን በምናስብበት ጊዜ መሳካት ብቻ አይደለም፣ መሆኑን ብቻ አይደለም ማየት ያለብን፣ ሲሆን በምን ሆነ የሚለውን ነገር ማየት መቻል ይኖርብናል። እንዴት ነው እዛ የደረስኩት? ቅድም ምን ብያችኋል? ስኬት clue ይተዋል ብለናል አይደለም? መንገድ ይተዋል። ስለዚህ የምናስበው ለእኛ ብቻ አይደለም፣ ከኛ በኋላ ለሚመጣውም ትውልድ ማሰብ መቻል ይኖርብናል። ምንድን ነው የምናስተላልፈው፣ ምንድን ነው የምንሰጠው የሚለውንም ነገር በዛው ላይ ማየት ይፈልጋል ማለት ነው። ሌላው እንግዲህ ደግሞ አንድ እንድናስበው የማስበው ነገር ስለ ራዕያችን በምናስብበት ጊዜ ወይም መሆን የምንፈልጋቸውን ነገሮች በምናስብበት ጊዜ የ communication skill ኣችንንም አብረን ማየት ይኖርብናል። Articulate ማድረግ ይኖርብናል። እንዴት ነው ይሄንን የማስበውን ነገር፣ ምክንያቱም ህልም ምንድን ነው? መጋባት መቻልም ይኖርበታል አይደል? እንዴት ነው እኔ ለእህቴ ለወንድሜ የምመኘውን ነገር የምነግረው? ስለዚህ ያም እለት እለት ያንንም ማድረግ ይኖርብናል። Communication እንዴት ነው የምናደርገው? እንዴት ነው communicate የምንደራረገው? እንዴት ነው ህልሜን ለሌላው የምናገረው፣ share የማደርገው የሚለውንም በዛው እያሰብን እየተነተን ነው መሄድ ይኖርብናል ማለት ነው። ስለዚህ እንግዲህ ይሄ መልሶ ወዴት ይወስደናል? ቅድም ወዳልኳችሁ topic ይወስደናል። ህይወታችንን ሙሉ ለመማር የተዘጋጀን ሰዎች መሆን ይኖርብናል። አንድ በጣም የማይመቸኝ አነጋገር አለን፣ እንደ ተለምዶ ሆኖ ያለ ነገር ግን ብናስቀረው ወይም challenge ብናደርገው ብዬ የማስበው አለ። እንዴት ነው? ደህና ነህ ወይ? ልጅሽ ደህና ነው ወይ? ልጅህ ደህና ነው ወይ? አይ ትምህርት ጨርሶ ቁጭ ብሏል። ትምህርት አያልቅም። ትምህርት አያልቅም። የዛሬን ያሰብነውን ደረስን ይሆናል እንጂ ጨረስነው ማለት ግን አይደለም። ስለዚህ ይህንን እንትናችንንም ማየት ያስፈልገናል። ስለዚህ ምንድን ነው ደረስንበት ነው እንጂ real ደግሞ በጨመርን ቁጥር፣ ባሰብን ቁጥር ምን እየሆንን እንሄዳለን? እያሰፋን እንሄዳለን። ቅድም ምን ብለናል? ህልም ያሰብነው ማሳካት የምንፈልጋቸው ነገሮች አለን ብለናል። ያ ደግሞ ምን ብለናል? በደረስንበት level ምን ይሆናል? Expand ያደርጋል አይደል? በደረስንበት level አሁን ቅድም ወደኛው localize እናደርገው ባዳልኳችሁ ወደ ኃይሌ ገብረስላሴ ብንሄድ በሩጫው ዓለም ኃይሌ አንቱ የተባለ ነው። አሁን ደግሞ በምንድን ነው የምናውቀው? በንግድ ዙሪያ ነው። ስለዚህ I'm sure ስለ real estate business ወይም ስለ ሆቴል ኢንዱስትሪ፣ ስለ coffee farm፣ ስለ የማር ምርት እለት እለት ያነባል ብዬ አስባለሁ። ምክንያቱም አዲስ ደግሞ ምንድን ነው? አዲስ በር ነው፣ አዲስ ግኝት ነው፣ አዲስ እውቀት ነው። ምክንያቱም በዛኛው የደረሰበትን ስኬት በዚህኛውም ሊያሳካው ስለሚፈልግ ብዬ አስባለሁ። ለዛም ነው የተሻሉ ነገሮችን የምናየው። ለዛም ነው ወጣ ያሉ ነገሮችን የምናየው። ስለዚህ እኛም እለት እለት ማድረግ ያለብን ነገር ምንድን ነው? አዳዲስ እውቀቶችን ለማውጣት፣ አዳዲስ ነገሮችን ለመማር፣ በ field ኣችንም ተጨማሪ ነገሮችንም ለማወቅ መጣር ይኖርብናል ማለት ነው። ስለዚህ ሁል ጊዜ የሚማር ትውልድ፣ ሁል ጊዜ ለእውቀት ዝግጁ የሆነ ትውልድ ወደፊት እንጂ ወደ ኋላ አይሄድም። ስለዚህ እንደ ሀገርም ማየት ያለብን ነገር ያ ነው ብዬ አስባለሁ። ልክ ስንደርስ ተጨማሪው ባዶነታችን actually በትምህርትም በምንም እኮ እውነተኛ የለፉና በትምህርት የጣሩ ሰዎችን ስናይ ከሙላታቸው እኮ ሁልጊዜ የሚያወሩን ስለ ጉድለታቸው ነው፣ ስላለማወቃቸው ነው የሚነግሩን። Humble ነታቸው ነው የሚገዛን አይደለም። ይሄኛውን አላውቀውም፣ ከኔ እከሌ ይሻላል ነው የሚሉን። ስለዚህ እኛስ ያንን ለመሆን ምን ያህል እንዘጋጃለን ነው። ይሄ ደግሞ ልንደርስበት ወዳሰብነው ነገር ከሚያደርሰን ነገር ያ ነው። ክፍት እንድንሆን፣ ምንጊዜም እውቀትን እንድንፈልግ እንድንሻው ያደርገናል ማለት ነው። ስለዚህ እንግዲህ ስለ እውቀት በምናስብበት ጊዜ እውቀት በአንድ ጀንበር የሚመጣ ነገር አይደለም፣ ወይም በአንድ ሌሊት የሚመጣ ነገር አይደለም። ብዙ ነገሮችን ማሟላትና የእኛንም readiness የሚፈልግ ነው ማለት ነው። ህልም አንድ ነገር ነው። ነገር ግን ህልምን ለማሳካት ማድረግ መስራት ያለብንን ነገሮች እንግዲህ በተለያዩ ስንነጋገር ስናያቸው ቆይተናል። ውጤታማ ለመሆን፣ ራዕያችንን ለማግኘት፣ ያሰብነውን ያለምነው ጋር ለመድረስ ዛሬ መጀመር ይኖርብናል። ዛሬ መጀመር ይኖርብናል። ዛሬ ያልጀመርነው ጉዞ ነገ አይሳካም። ዛሬ ልናነብ ነው፣ ዛሬ ልንወስን ካልጀመርን፣ ወስነን ለውጥ ከዛሬ ይጀምራል ብለን ወደፊት መራመድ ካልቻልን የትም ልንደርስ አንችልም። ስለዚህ እንግዲህ በመጨረሻ ልተውላችሁ የምፈልገው ነገር ህልም፣ ራዕይ፣ ማለም፣ መመኘት፣ ይሄን እሆናለሁ ብሎ ማሰብ ትልቅ ነገር ነው። ግን ያን ለመሆን የሚፈለገውን ነገር ደግሞ ዛሬ ጀምሮ ማከናወን መጀመር ደግሞ ከእርምጃዎቹ ሁሉ የመጀመሪያው እርምጃ ነው ማለት ነው። ይሄን ማድረግ ከጀመርን ሁል ጊዜም እለት እለት አይናችን ህልማችን ላይ ካደረግን ወይም ራዕያችን ላይ፣ ልንሆን የምንፈልገው ነገር ላይ ካደረግን፣ እለት እለት ራሳችንን ለእውቀት፣ አዳዲስ ነገሮችን ለማወቅ ጉጉት ካደረግን፣ ለዛም የሚያስፈልገውን ነገር ማድረግ የራሳችንን ድርሻ ከተወጣን ህልማችን የማይሳካበት ምንም ምክንያት አይኖረውም። ብዙ ውጣ ውረድ ሊኖረን ይችላል፣ ግን ያ ደግሞ ከህይወት አካል አንዱ ነው። ብዙ የሚያደናቅፈን ነገር ሊኖር ይችላል። ያ ከህይወት መንገድ ሁሉ አንዱ ነው። ጥሩ አባባል አለን አደለ? በእኛ ህልም ተፈርቶ ሳይተኛ አይታደርም። ህልማችን ምንም ሌሊት የሚያቃዠን የሚያሯሩጠን ቢሆንም አይኔን ሸለብ ላድርግ ማለታችን አይቀርም። Part of life ነው። ልንሆን የምናስብ መተኛትን ፈልገነዋል። ልንሆን የምናስበው ነገር ደግሞ ምንም ያህል ከባድ ቢሆንም እኛ ልንሆን ዝግጁ ከሆንን፣ እኛ እዛ ላይ ለመድረስ የሚያስፈልገውን ዋጋ ሁሉ ከፍላለሁ ብለን ዝግጁ ከሆንን የማይሆንበት ምንም ምክንያት የለውም። ውሳኔ፣ ለዛ የሚያስፈልገውን መሰጠት፣ ለዛ የሚያስፈልገውን ነገር ዛሬ ለማድረግ መወሰንና መቁረጥ ያስፈልጋል። አለበለዛ ራዕይ ብቻውን ምኞት ነው የሚሆነው። ምኞት ደግሞ እውነት አይሆንም። ለዚህ ላይ እንበርታ። ያሰብነውን መሆን እንችላለን። ለመሆን ግን ዛሬ ከኛ የሚያስፈልገውን ለማድረግ እንበርታ። አመሰግናለሁ።